ጸግዬ፣ ከዚህ ጭብጨባ በኋላ ፊትሽ ላይ የማየው ደስታ ምንድን ነው ብዬ ልጠይቅሽ? ምንድን ነው እንደዚህ ፈገግ ፈገግ?
ሁሌ ነው እኮ እኔ ፈገግ የምለው።
እርግጥ ቅዳሜም ፈገግ የሚያሰኝ ቀን ነው። አዎ። ምንድን ነው? ምን ተገኘ?
ዛሬ እንግዲህ በቅዳሜን ከሰዓት በጣም ብዙ እንግዶች እንጋብዛለን።
እውነት ነው።
ለምሳሌ
የሕክምና ባለሙያዎች እንጋብዛለን፣ ደራሲያን እንጋብዛለን፣ የሙዚቃ ሰዎችን እንጋብዛለን፣ ደግሞ በሀገር መከላከያ ውስጥ ያሉ ሰዎችን፣ በተለያየ ሙያ ውስጥ ያሉ ሰዎችን እንጋብዛለን።
ዘርዝራቸው
ዘርዝረን ስለማንጨርሳቸው ኢሜል አድርግልሽ።
አይ፣ ኢሜል አታርግልኝ፣ ልንገርህ። የውዝዋዜ ባለሙያዎች ጋብዘን አናውቅም?
አናውቃለን እንጂ።
እናውቃለን።
ሲንካው።
አዎ፣ ማለት እንግዶችን ስንጋብዝ እንግዲህ በተለያየ መንገድ በስራቸው ስኬታማ የሆኑ እና በተለያዩ ጉዳዮች ሀገራችንን ያስጠሩ በሙያቸው የውዝዋዜ ባለሙያዎችንም እንደዛ ውዝዋዜ ያበዛውበት የውዝዋዜ ባለሙያ ለምሳሌ በሀገር ማለት ሀገር ያስጠሩ ስም ያላቸው እነማን ናቸው?
ችግር የለም። እንዬ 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 ታከላለች፣ ሜሪ ዲምፕላለች። እንደገና ደግሞ በጣም የሚያዝናናኝ ማን ነው? አርጋው በዳሶ። አርጋው በዳሶ እናስታውሳችሁ? በጭንቅላት ሆኖ መድረክ ላይ።
እሺ፣ ቀጥል። እሺ።
እነዚህ አይበቁሽም?
ቀጥል።
ቀሪዎችን ኢሜል አብዮት፣ አዎ።
አብዮት። አብዮት።
አዎ። ብዙ አሉ። እውነት ነው።
አዎ አሉ ብዙ። እና ዛሬ ደግሞ ዝግጁ ነህ?
ለምኑ?
የሆነ ተዘጋጅተሃል?
ለምን?
ለመውረግረግ ወይም ለማየት።
ሙዚቃ ከሆነ በጣም ደስ ይለኛል።
ስለዚህ የዛሬ እንግዳችን ተወዛዋዥ ነው። በደንብ እንግዲህ በብዙ ስራዎቹ እናውቀዋለን። በደንብ ደግሞ ማስተዋወቅ አለብን ለሰው።
እሺ።
ምክንያቱም ሀገራችን የምትጠራበት የምትታወቅበት ከብዙ ዘርፎች አንዱ ውዝዋዜያችን ስለሆነ ወደ መድረክ እንጋብዘዋለን።
በጣም አድንቀናል። እንግዲህ ቴዎድሮስ አማረን አይታችሁታል።
አማረ።
እኔና ጸጌ የት እንዳየነው ትዝ ይልሻል? መጀመሪያ ጊዜ ቶቶት።
ቶቶት። አዎ፣ ቶቶት ነበር ያየነው።
በጣም እኮ ነው ያስደነከን። ደግሞ ድንገት ነው ከታዳሚ መሀል ነው የወጣኸው።
አዎ፣ አጋጣሚ የሆነ ፕሮግራም ነበረ፣ የ family ፕሮግራም ነበረ እና እዛ ጋር ታዳሚ ነበርኩኝ። ሳያቸው ነበሩ፣ ቀረጻ ነበራችሁ መሰለኝ ቀን እና ሳያቸው አልቻልኩም። የድሮ ባለሙያተኞች ነበሩ። በጣም ማከብራቸውና የምወዳቸው ሰዎች እዛ ውስጥ አሉ። ስሜት ተገፋፍቼ ምናምን የወጣሁትኝና በጣም ደስ የሚል ጊዜ ነበረ። ስላገኘኋችሁ ደስ ብሎኛል።
እኛም በጣም ደስ ብሎናል ስለመጣ። ያው እንግዲህ ተወዛዋዥ በሚጋበዝበት መንገድ ነው እኛም የጋበዝነህ። ደስ ይላል። እየጨፈርክ ነው የመጣኸው። እኛ በጣም ደክሞናል፣ ትንሽ ነው የተንቀሳቀስ ነው። አንተ ግን ጥሩ ነው ያለኸው፣ እንደ ስፖርት ማለት ነው ሁሌ።
ያው daily night ም ስለምንሰራ ስራ ያው ሁሌ እንቅስቃሴ ስለምናደርግ መድከም ነገሩ አይታሰብም። ሁሌ ላብ ይወጣል፣ ትንፋሽ አለ ምናምን። ያ ስለሆነ ብዙም ድካም አይኖረውም።
እኔ ግን
እሺ፣ እንተዋወቀው። ማን ነው ቴዎድሮስ?
አሁንም ልለው ነበር።
አዎ፣ ይሄ ነገር ከየት መጣ?
እኔ የፍኖተ ሰላም ልጅ ነኝ።
ፍኖተ ሰላም።
ፍኖተ ሰላም።
የሰላም መንገድ ማለት ነው አይደለም?
እውነት ነው። የፍኖተ ሰላም ልጅ ነው። ትውልዴ እዛ ነው። ያው እድገቴ ባህር ዳርና አዲስ አበባ ነው። ትውልዴ ብቻ ነው እዛ የሆነው። የተወሰነ እድሜ ድረስ እዛ ነበር። ከዛ በኋላ ባህር ዳር ነበር። ከባህር ዳር አዲስ አበባ መጥቻለሁ ማለት ነው። ሰው እንግዲህ በራሴ ጥረት ነው እዚህ ደርሻለሁ ብዬ እማምነው፣ እርግጠኛ ሆኜ የምናገረው ማለት ነው። ከዛ በኋላ ብዙ ስራዎችን ሰርቻለሁ። ያው በዋነኛነት ተጠቃሽ የሚሆነው አብዛኛው ሰው የሚያቀኝ የቴዲ አፍሮ ማር እስከ ጧፍ ነው።
አዎ፣ በጣም አስታወሳችሁ ማር እስከ ጧፍ ላይ? አዎ።
እንደዚህ ነገር እንዴት ነበር?
እስቲ እሷን ሲን እናስታውሳት አይደለ?
አይ እየሳልኩት ግን ማለት አልችልም።
ቺሴንስ
ከየት ይመጣል?
እናስታውሳት እስቲ።
እስኪ አንድ ይሄ ሞራል እስኪ nice ፈጠን እስኪ bravo።
ማር እስከ ጧፍ። እንደዚህ ነው።
አዜ
አንዴ እሷ ፍቅር።
Wow፣ በጣም ልዩ ነው። እንደውም ጸጊ ከሙዚቃ ውጭ ሊያስቸግር ይችላል ብላ አስባ ነበር፣ ግን
ሙዚቃውን አልኩት እኮ ማንም አልሰማኝም እንጂ እየዘፈንኩ ይሁን እንዲያውም ታግዘኛለህ ብዬ ነበረ፣ ግን ዝም አልከኝ።
ባለሙያ ባለበት ዝም ነው። በጣም ልዩ ነው።
ደስ ይላል።
ጧፍ ላይ ብዙ ድንቅ ሰዎችን አይተናል። ከነዛ መካከል አንዱ አንተ ነህ። እድለኛም ነህ። እንደዚህ ዘመን ተሻጋሪ የሆኑ የሙዚቃ ቪዲዮዎች ላይ መሳተፍ ቀላል ነገር አይደለም።
ብዙ ባለሙያዎች ያው መዝፈንም ሊሆን ይችላል፣ ድርሰት ሊሆን ይችላል፣ ሰዓሊ የሆነ የሚነሱበት ነገር አለ አይደል? እንትናን አይቼ ይላሉ። ከልጅነት የጀመረ ይወደዋለሁ ምናምን። ወደዚህ እንድትገባ ያደረገህ ምንድን ነው? አንተ ጭፈራ ልጅ እያለህ መስታወት እያየህ እርግጠኛ ነኝ።
አዎ፣ እዛ ሰዓት አስታውሳለሁ። በጣም ልጅ ነኝ እና ቪዲዮ በጣም ነው የማየው።
የሙዚቃ ክሊፖች?
አዎ፣ በደንብ ነው የማየው እና እነሱም ባየው ሰዓት በቃ ሁሌም ቤት ተነስቼ ልጅ እያለሁ ነው ገና ከእኛ ቤት ፊት ለፊት ሙዚቃ ቤት ነበር፣ ኦሲስ ሙዚቃ ቤት ይባላል። እና ያ እዛ ሙዚቃ ቤት ከኛ ጎረቤት ስለሆነ ልክ ሲከፈት ሁሌም እዛ አልጠፋም።
ሙዚቃ ቤት በር ላይ ትሄዳለህ?
ሙዚቃ ቤት በር ላይ አልጠፋም እና ሌላው ቀርቶ ሽልማት ሁሉ ይዤ ወደ ማዘር እና በቃ ያ ነገር እያደገ እያደገ ሲሄድ ለምን ወደ እንደዚህ አይነት ነገር አልቀላቀልም ብዬ በቃ ቲቪ መስኮት ነው የማየው። አዳዲስ ክሊፖች ሲወጡ በጣም ነው የማየው። አብዮትን በጣም ነው የምወደው።
አላልኩህም?
ብለሽኛል።
በጣም ነው የምወደው። እኔ ከእስክስታው ባሻገር እሱን የምወደው በቃ emotional ነው፣ ስሜታዊ ነው ሲሰራና ፊቱ ጋር የማያቸው ነገሮች አይምሮ ላይ ተቀርጸዋልና ስሰራ ሁሌም እሱን ነው የማስበውና የእሱን ፊትና የእሱን ውበት ነው ለማምጣት የምሞክረው። ከሞላ ጎደል እንግዲህ ተሳክቶልኛል ብዬ አስባለሁ። እንደዚህ አይነት ነገርና በዛ መንገድ ነው የመጣሁት ማለት ነው።
አዎ፣ የሽልማቱን ነገር እኛም አይተናል እኮ የዛን ቀን እዛ ቶቶ ስትጫወት። አዎ፣ ግን ደስ ያልክ ምንድን ነው? ሽልማቱን ይዘህ አልሄድክም፣ እዛው ተውከው። አንድ ሴትዮ እንደዚህ እንደዚህ ነው የበተነችለት።
እንደዚህ
እዚህ ይልሃል። እሷም እንደዚህ የጭፈራ ቤት አላት፣ የባህል ውዝዋዜ ቤት አላት እና ሸላሚ by the way ክቡር ነው። ሸላሚ ራሱ ምን መሸለም እንዳለበት የት መሸለም እንዳለበት የሚያውቅ ሰው በጣም
እውነት ነው።
እንግዲህ እዚህ መምጣት ካልቀረ ዛሬ በቅዳሜ ከሰዓት የሚያውቁ ታዳሚዎች ይኖራሉ። በቲክቶክ ደግሞ ብዙ ሰው ይከተላል፣ ያውቃል ይመስለኛል። የተለያዩ የዳንስ challenge ኦችን ታሳያለህ፣ እናይሃለን አይደለ? በዛ መንገድ እየመጣህ ነው።
እየመጣሁ ነው እንግዲህ ያው ጀማሪ ነኝ። ከዚህ በኋላ ጥሩ ነገር ይኖረኛል ብዬ አስባለሁ። Detail ም እየገባሁበት ስለሆነ አሪፍ ነገር ከዚህ በኋላ ሰርቼ ብዙ follower ይኖረኛል ብዬ አስባለሁ እና አሪፍ ሂደት እየሄደልኝ ነው ብዬ አስባለሁ።
ከቴዲ ጋር ይሄን ያህል እንዲያውም ረጅም ሰዓት አወራ ተወዛዋዥ እዚህ ጋር ቆሞ ቆሞ ማውራት ትንሽ ይረዝማልና ቢያጫውተን ይሻላል።
አይደለ? ያስቸግራል። መልካም።
ምክንያቱም
ወደ ዛሬው challenge ኦች እንለፍ።
ነካ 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 ጉስም ጉስም እንዲያው ጉስም ጉስም ደቃ እንዲያው ደቃ ደቃ ድስቅ ድስቅ እንዲያው ድስቅ ድስቅ ነካ ነካ የበናትሽ ነካ ጉስም ጉስም አልኩልሽ ስለቅ ደቃ ደቃ አድርጊኝና ልቅ ድስቅ ድስቅ ከደረትሽ ውብ አካል ላይ ውብ አካል ላይ።